የዩጋንዳ መከላከያ ስታፍ ኮሌጅ የልዑካን ቡድን በኢትዮጵያ በነበራቸው ጉብኝት ስለ ኢትዮጵያ ታሪክ፣ የአየር ኃይል አመሰራረትና ተቋማዊ ግንባታን በተመለከተ ገለጻ ተደርጎላቸዋል። በልምድ ልውውጡ ላይ ለልዑካኑ ገለጻ ያደረጉት የኢፌድሪ አየር ኃይል ዋና አዛዥ ብርጋዴር ጄኔራል ይልማ መርዳሳ የኢፌድሪ አየር ኃይል የአገሪቱን የአየር ክልል በንቃት ከመጠበቅ ጎን ለጎን ግጭት በማያጣው የምስራቅ አፍሪካ ቀንድ የራሱን ተጽዕኖ በመፍጠር ለቀጠናው ሰላም የበኩሉን አስተዋጽኦ በማበርከት ላይ ይገኛል ብለዋል። ዩጋንዳና ኢትዮጵያ በልዩ ልዩ ወታደራዊ መስኮች የተሻለ ግንኙነት ያላቸው ሀገሮች መሆናቸውን የጠቀሱት ዋና አዛዡ ይህ ወዳጅነት በሁሉም መስክ ይበልጥ ሊጠናከር ይገባል ብለዋል።
When we come together, we have a common agenda that common security is very vital issue in the Horn of Africa.
በጋራ ስንሆን አንድ አይነት የደህንነት ጉዳይ ይኖረናል። በአንድ ላይ ሆነን ደህንነታችንን ጠበቅን ማለት ደግሞ ከሀገራችን አልፈን በአፍሪካ ቀንድ ሰላምና መረጋጋት እንዲፈጠር የላቀ ድርሻ ተወጣን ማለት ነው። ስለዚህ ኢትዮጵያና ዩጋንዳ ለቀጠናው ደህንነት መረጋጋት የበለጠ በትብብር ሊሰሩ ይገባል የሚል እምነት አለኝ። በእኛ በኩል ይህንን ለማድረግ ቁርጠኛ ነን።
የዩጋንዳ ስታፍ ኮሌጅ ምክትል አዛዥ ብርጋዴር ጄኔራል ካሹሬ ትሙስጋይ በበኩላቸው የኢፌዴሪ አየር ኃይል በተለያዩ የአቪዬሽን ሙያ ዘርፎች ለዩጋንዳ አየር ኃይል የሙያና ቴክኒክ ድጋፍ በመስጠት የራሱን አሻራ ያሳረፈ ተቋም በመሆኑ በቀጣይም ዩጋንዳ ከኢትዮጵያ በርካታ ልምዶችን ትወስዳለች ነው ያሉት።
In our hearts, in our minds, we have a lot to learn from Ethiopia. A lot. Some of which has been already mentioned here.
በልባችን በአእምሯችን ከኢትዮጵያ የምንማራቸው በርካታ ነገሮች አሉ። ብዙዎቹ በአባላቶቹ ተጠቅሰዋል። እኔ ባጭሩ ለማለት ግን የኢትዮጵያ ሰራዊት ጥንካሬው፣ ህዝባዊነቱም፣ ታማኝነቱና ለቆመለት ዓላማ ሟች መሆኑን በደንብ አውቃለሁ። ለዚህም እውቅና መስጠት ይኖርብኛል። እንግዲህ ይህንን እኛ ዩጋንዳውያንን ጨምሮ ሌሎች የአፍሪካ ሰራዊት ከኢትዮጵያ ሰራዊት መማር የሚኖርብን ነው።